ቱርካን ካርታል ደስተኛ አድርጎኛል ብላ ከሱ ጋር ለመጋባት ሁሉን ነገር ጨርሳለች። እንደውም ቀለበት አስረዋል። ካርታልም ቢሆን የሚጋቡበትን ቀን በተስፋ እየጠበቀ ነበረ። የሁሉ ነገር የሆነው ግን ሶመር እስኪመጣ ድረስ ነው። ሶመር ሲመጣ የቱርካን ሀሳብ በአንድ ጊዜ ደበላለቀው። ቱርካን ተፈተነች። ሶመር የፈለገው ሴት ልጁን ነበረ። ነገር ግን እሷ አላሳየህም ብላ ከሱ ጋር እልህ ውስጥ ተጋባች። ሚኔ ባንድ በኩል የአእምሮ ህሙማን ማገገሚያ ሆስፒታል ውስጥ ናት። መድኃኒቶችን እንዲሁም አንዳንድ ነገሮችን እየወሰደች ነው። ካገገመች ሶመር ሴት ልጁ እንደሚያሳያት ቃል ገብቶላታል። በአንድ በኩል ዳሪያን ብትሆን አምርራለች። ሁለተኛ ቤተሰቤን አይናቸውን አላይም ብላ ሄዳለች። በአንድ በኩል ዛሬ ደግሞ ሳደቅ ስለ እሷ ሰምቷል። በጣም በጣም አዘነም። እንዴት እንደዚህ ይደረጋል ብሎ እያሰበ ነው። ቱርካን ልታናግረው ውስጥ እየገባች ነው። ሶመርም ቢሆን ቱርካን ናፍቀዋለች። ከዛ ቱርካን ወደ ቤት ከመጣች በኋላ ካርታል ወደ እሷ ቤት መጥቶ ምሽቱን አብሯት እያሳለፈ ነበረ። ከዛ ትንሽ አውርተው ይሄዳሉ። ከዛ ኃይላ ቱርካንን እርግጠኛ ነሽ እያለቻት፣ አዎ እርግጠኛ ነኝ፣ የሰርጋችን ቀን ራሱ ተቆርጧል አለቻት። የምርሽን ነው? እንደ ቸኮላች አይነት ስሜት ይሰማኛል። ምንድን ነው ነገሩ ግን ቱርካን፣ ይሄ ነገር እርግጠኛ ነሽ ግን እርግጠኛ ነሽ አለቻት። እርግጠኛ ነኝ። በነገራችን ላይ ሶመር እኮ ተመለሰ አለቻት። ምን ሶመር መጣ? እነው ምን ሊሆን ነው? ምን ሊሆን ነው? የሰርግ ቀናችሁን ቆርጣችኋል። ምን ልታረጊ ነው? ይሄ ነገር እንዴት በዚህ ሊቀጥል ነው ስትላት ነበረ። እኔ እንጃ አይላ አይላ፣ ከባድ ነው፣ በጣም ከባድ ነው፣ ይታወቀኛል። ይሄ እንግዲህ እቃቃ አይደለም እኮ ይሄ ቁም ነገር ነው። እኔ እንግዲህ ከካርታል ጋር አንድ ጊዜ መንገዴ መርጫለሁ ትላታለች። አዎ እሱማ መርጠሻል፣ ግን አሁንም ቢሆን አቶ ሶመርን ታፈቅሪዋለሽ። ታዲያ እንዴት ነው እሱ እያለ ሊሆን የሚችለው አልገባኝም እያለቻት ነበረ። እኔ እንጃ እኔም ጨንቆኛል ባክሽ። ታውቂያለሽ ካርታል በጣም በጣም ብዙ ሞክሯል፣ ብዙ ጥሯል፣ በጣም ብዙ ለፍቷል። ምልሽ ከሴት ልጅ ጋር እንደዚህ አይነት የተረጋጋ ህይወት መኖር የጀመርኩት መኖር እየቻልኩት በሱ ድጋፍ ነው። ግን ሶመር ምን አረገ? ሶመር ምንም አላረገም እኮ። ሶመር ምንም በእንባና በህመም ነበር ትቶኝ ሄደው። አሁን ምንም እንዳልተፈጠረ ሆኖ ደግሞ ተመለሰ። አያፍርም። እንዴት ይገርማል። ግን ይህ ፍቅር ነው እንግዲህ፣ ፍቅር ከተባለ ይህ ፍቅር ነው። ምን ሌላ ምን ማለት ይቻላል? እንግዲህ የሚገርመው ነገር ግን የዚህ ሁሉ ታሪክ መጨረሻ መከፋትና ማዘኑ ልብ መሰበር ነው ትላታለች። አይ እንደዚህማ መሆን የለበትም፣ ሁሌ ሁሌ እንደዚህ ይሆናል ብለሽ እንዳትጠብቂ፣ ይሄ ህይወት ነው። አንድ ጊዜ ማዘን አለ፣ መከፋት አለ፣ አንድ ጊዜ ደግሞ ደስታ አለ ስትላን ነበር። እና እኔ እንደዚህ እያልኩኝ ወጣትነቴን ላቃጠል እንዴ ስትላን ነበረ። ቱርካን አንቺን ብቻ እኮ አይደለሽም፣ እሱም እኮ ወጣትነቱን እያቃጠለ እኮ ነው። ተመልከቺ፣ እሱም ቢሆን ከአንቺ ብዙ ጊዜ ርቆ ነበረ። ይሄን ያደረገው ደግሞ የሆነ ነገር ቢፈጠር ነው ስትላን ነበረ። ተይው እባክሽ አይላ፣ ተይው እባክሽ፣ ግራ ተጋብቻለሁ፣ እኔ ግራ መጋባት አልፈልግም ከዚህ የበለጠ እያለቻን ነበረ። በሌላ በኩል ሶመር ከአባቱ ጋር እያወራ ነው። ዛሬ ዴፍኒን ስታይኝ ቀጥ ብላ ነበር የሮጠችው። በጣም አዝኛለሁ፣ ልቤ ተሰብሯል። እንዲህ ትሆናለች ብዬ አልጠበቅኩም ነበረ። እኔ እንጃ ግራ ገብቶኛል፣ ግራ ገብቶኛል እያሉ ነበረ። ሶመር ምንም ቢሆን ምንም ታውቃለህ፣ በጣም ለብዙ ዓመታቶች ነበር የተራረቃችሁት። ዴፍኒንም ብትሆን ለብዙ ዓመት አላየችም ነበረ እና እሷ ላይ መፍረድ የለብህም። አየህ ይሄ በቃ የሚያጋጥም ነገር ነው። ለአንተ እንደሚከብድ አውቃለሁ አለው። እስኪ ለማንኛውም የድሮ ሶመር የለም፣ አሁን አዲስ ሶመር ሆኛለሁ። አሁን እየበሰልኩኝ ይመስለኛል። እንደ ድሮ አልቸኩልም። እኔ እንጃ ድጋሚ እሷን ለማሸነፍ አልሞክርም ቱርካንን፣ ነገር ግን አሁንም ቢሆን አፈቅራታለሁ። ዛሬ ሳያት ያስተዋልኩት ነገር ይህን ነው። በቃ ይሄ ፍቅር በጭራሽ ሊጠፋ አይችልም። በቃ አባዬ ይሄ እውነተኛ ፍቅር ነው። ቱርካን የኔ እውነት ናት እያሉ ነበር። አባቱ ትኩር ብሎ ይመለከተዋል። ሩቻል በጠዋት ወደነ ዶኖሽ ቤት እየሄደች ነው። ወደ እሽኬር ከተማ ከሄደች በኋላ በሩን አንኳኳች። ዶኖሽ በሩን ከፈተች። ሩቻልን ስታይ ደነገጠች። እንዴ ወይዘሮ ሩቻል እያለቻት ነበር። ዶኖሽ የኔ ልጅ እንዴት ነሽ ብላ ሰላም እያለቻት ነው። ወደ ውስጥ ገባች። ከዛም በኋላ እንዴት መጣሽ እያለቻት ነው። እኔ ዶኖሽ ልብስሽን ቀይሬ ሆስፒታል እንሄዳለን ስላ ነበር። እንዴ አክስቴ ሩቻል የምን ሆስፒታል ስለምን ሆስፒታል ነው የምታወሪው ስላ ነበረ። ዶኖሽ አትከራከሪ፣ ፊትሽ ሁሉ ተቀይሯል። ያው እንዴት ንጥት እንዳልሽ ምን ሆነሻል? ቆይ ራስሽን እስኪ በመስታወት እዩ፣ የሆነ የተቀየረ ነገር የለም። ፈጣሪ ሆይ የታለች ያቺ የድሮዋ ዶኖሽ? እንዴ የሆነ ነገርማ መሆን አለበት። በይ በይ ሆስፒታል መሄድ አለብን እያለቻት ነበረ። ከዛ መመርመር አለብሽ እያለቻት ድንገት አያቷ መጣች። አያቴ አንቺ ነሽ የደወልሽላት ትላታለች። ኧረ እኔ አልደወልኩም ስትል ነበር። እንዴ ዶኖሽ ይሄን ሀሳብ ከየት አመጣሽ? ማንም አልደወለልኝም እኔ ትላለች። ዶኖሽ ግን አላመነችም። ኧረ ተው እንደዚህ አታርጉ ስትል ነበረ። እሷ አይደለም የደወለችልኝ። ይኸውልሽ ዶኖሽ በመጀመሪያ ደረጃ እናትሽ አደራ ብላኛለች። ደግሞ ሁል ጊዜ ስለ እሷ ህልም ያለው እና ትላንትና ያየሁት ህልም ረብሾኛል እና ቃል ገብተሽልኛል ነበር ወይ ልጆቼን ለመጠበቅ አለችኝ እና ቅዠት ሆኖብኛል። ይሄን ካላረኩኝ ደግሞ ታውቂያለሽ የበለጠ በጣም ነው የምፈራው እና በቃ ልብስሽን ቀይሪ እንውጣ አለቻት። የኔ ልጅ ደረቅ መሆንሽን አቁሚ አብረሻት ሂጂ ትላታለች። አያቷ አብረው ሊወጡ ናቸው። ቱርካን በጠዋት ከሴት ልጇ ጋር አልጋ ላይ እየተላፋች ነው። አብረው እየተጫወቱ እማዬ፣ እኔ ግን አንተን ትቼ መሄድ አልፈልግም፣ ማንም ቢመጣ ማንም እያለቻ ነበር። የሆነ ነገር ወይ ሶመርን እንዳየችውና ወይ እንዳገኘችው አይነት ጥርጣሬ ነገር ቱርካን እየያዛት ነበረ። አባባሉ አስደነግጣት። ከዛም በኋላ በጠዋት አይላ መታለች፣ በር እየከፈተችላት። ከዛ ቱርካን ወደ አባቷ ደወለች። Hello አባዬ፣ እኔ የምልህ ትላንትና ሶመርን ካየው በኋላ አግኝተዋል አወራው እንዴ አለችው። ኧረ እንዴት ብዬ ነው የማወራው በርቀት ነው ያየሁት ይላታል። ሴት ልጅስ ዴፍንንስ አላየችውም አላገኘችውም ብላ ጠየቀችው። እንዴ ቱርካን ከየት ነው እንደዚህ አይነት ሀሳብ የምታመጪው ብሎ ጠየቃት።
አላውቅም። አሁን እኮ ጠዋት ላይ እኮ እኔ አንቺን ትቼ መሄድ አልፈልግም ምናምን ነገር ስትለኝ እንደዚህ ግራ ስትጋባ በእርግጠኝነት አይታው ነው ብዬ ነዋ ስትለው ነበር። ልጅ አረለች ለዛ ነው እያለ ወደ ስራው ቦታ ገባ። ቁጭ ብሎ ከኤፍራን ጋር እያወራ ነበረ። በሌላ በኩል ኪራስ ቤት ውስጥ ናት። የሆነ ፎቶ ተሰቅሏል። እዚህ ፎቶ ላይ የሚታዩት ሶመር፣ ቱርካን ያቀፈችው ልጅ ሩቻን እና ኦዛር ናቸው። ዝም ብላ ፎቶን ፍጥጥ ብላ ታየዋለች። አባዬ እዚህ ፎቶ ላይ ፊት ለፊት ያለችው ሴት ማናት ብላ ጠየቀችው። ቱርካን ናት፣ ቱርካን ትባላለች ብሎ መለሰላት። እዚህ ጋር እሷ ያቀፈቻት ልጅ እኔ ነኝ ብላ ጠየቀችው። አይ አይደለሽም አይደለሽም እያለ አጭር መልስ እየመለሰላት ነው። ታዲያ እኔስ እኔ ካልሆንኩኝ ታዲያ ማን ነው ብላ የጠየቀችው ኪራዝ በቃ እየረፈደ ነው እያለ ቦርሷን እያረገላት ተያይዘው እየወጡ ነበረ። ዶኑሽ እና ሩቻል መኪና ውስጥ ናቸው። ዶኑሽ እንዴት ነው አይቫይ ካልነፈቀሽም አለቻት። ናፍቆኛል። እንዴት ነው የእኛን ሰዎች ታገኛለሽ? ማንን ማንን ታገኛለሽ ስትላ ነበር። እንግዲህ ቱርካን ሁሉንም በር ዘግታብናለች። ቱርካን አምርራለች። ድንገት ነው አንዳንዴ የምንገናኘው የሆነ በዓላት ላይ ዝግጅት ስነስርዓት ምናምን ላይ ነው የምንገናኘው። በቃ ዳሪያ ወደ አይቫክ ተመልሳለች። በነገራችን ላይ ታውቂያለሽ አይደለ? ቅርብ ጊዜ ነበር የሰማሁት እኔም አለቻት። ዶኑሽ ዝም ብላ ፊት ለፊት ትመለከታለች። ግራ ገባት። ለመጨረሻ ጊዜ ከእህቷ ጋር ስትለያይ በጥሩ መንገድ አልነበረም። ኤፌን አመጣችው እንግዲህ ልጇን። መቼስ ይሄ ነገር ለቤተሰባችን በረከት ይዞ ይመጣል ምን ማለት ይቻላል እያለቻት ነበር። ልጇም አድርጎላታል በዚህ ሰዓት ላይ ስትል ነበር። አዎ እንዴ ሁሉም ሰው ያድግ የለ ማያድግ የለም መቼስ ብዙ ጊዜ ሆኖ እኮ ከተለያየን። ግን እንዴት ነው ልጅ ከአክስቶቹ ተለይቶ ከቤተሰብ ፍቅር ተለይቶ ሊያድግ የሚችለው? እንደዚህ ልጇን አርቃ ግራ ገብቶኛል ለምን እንደዚህ አይነት ነገር እንደወሰነች። አንቺም ብትሆኚ በዚህ ሰዓት ላይ ከቤተሰቦችሽ መራቅ የለብሽም። አይናፍቁሽም እንዴ? አባትሽ አይናፍቅሽም? አክስትሽ ኔዜት አትናፍቅሽም? እኛ አናፍቅሽም? ምን አይነት ድርቅና ነው ግን ዶኖሽ? ዶኖሽ ይህን ድርቅናሽን አቁሚ ባክሽ። ምን አለበት? እናንተ ደግሞ ሶስት እህታማሞች ናችሁ። የእናንተ ዓለም አንድ ላይ ነው መሆን ያለበት። እንዴ መደወል እኮ አለባችሁ፣ መነጋገር አለባችሁ። ለምን እርስ በርስ እንደዚህ ደረቅ የምትሆኑት? ምን አለበት ለእህቶችሽ ብትደውይ? እንደውም እኮ አንቺ እኮ ከእነሱ እኮ ትሻያለሽ እኮ ደውለሽ ጠይቂያቸው አለቻት። ፈራች፣ የሆነ ነገር መልሰው እንደ ልቧን እንዳይሰብሯት። በሌላ በኩል ቱርካን ልጇን ትምህርት ቤት ካደረሰቻት በኋላ ወደ ውስጥ እያስገባቻት ኤፌ የዳሪያ ልጅ ቁጭ ብሎ አኩርፏል። ትምህርት ቤት ደብሮታል። ከዛ እሷ ዝም ብላ አየችው። ከዛ ወደ እሱ እየቀረበች ነበረ። ስም ማን ነው እያለችው ነበረ። ልትግባባው እየሞከረች ነበረ። በድንገት ዳሪያ መጣች፣ አየቻት፣ ደነገጠች። ዳሪያም ቱርካንን ስታያት ደንግጣ ኤፌ ብላ ጮኸች። ከዛ ልጇ እንዲህ ጮኋ ድምጿን ሲሰማ ደንግጦ ወደ እናቱ እየቀረበ ነበረ። አጠገቧ ቆመ። ቱርካን ደነገጠች። ደንግጣ ዳሪያን እያየቻት ነበረ። ዳሪያ ቱርካንን እንደማታውቃት ነበር የሆነችው። ከዛም በኋላ ምንድነው አንተ ከዚህ በፊት የማታውቃቸውን ሰዎች አጠገብ እንዳትደርስ አላልኩም ስትለው ነበር። ቱርካን ደግሞ የበለጠ ከፋት። ከፋትና እያለቀሰች አየቻት። ትታት እየሄደች ነበረ። ከዛ ዳሪያ ልጇን እዛ አስቀምጣ ቶሎ ብላ ቱርካን እየተከተለቻት ቱርካን ብላ ስትጣራ ቱርካን ምንም ነገር ሳትላት መንገዷን ቀጠለች። መኪና ውስጥ ገብታ እየሄደች ነበረ። ዳሪያ ከረፈደ ስህተቷ የገባት ይመስላል። ነገር ግን ቱርካን አሁን ወደ የመጣችው ወደ እናቷ መቃብር ነው። እያለቀሰች ነው። እማዬ እያለች እየጮኸች ስታለቅስ ድንገት ተደወለላት። ዛሬ ከካርታል ጋር ቀጠሮ ነበራት። ስልኩን አነሳች። Hello ካርታል እየሰማኝ ነው ትለዋለች። ቱርካን የት ነሽ? ምን እየሰራሽ ነው ብሎ ጠየቃት። ቀጠሮ እንዳለችው ራሱ ረስተው ነበረ። ይህም ለሰርጋቸው የሚሆኑ ልብስ ይለካሉ። እሱ ራሱ አሁን ልብሱን እየተለካ ነበረ። ልብስ ሰፊ ቤት ሆኖ ከዛም በኋላ እሷ ዴፍኒንን ትምህርት ቤት ወሰድኳትና ትንሽ ለማሰብ ፈልጌ walk እያረኩኝ ነበረ አለችው። ኧረ ነው እንዴ ጥሩ በቃ እያለ ስልኩ ሊዘጋው ነበረ። ምን ተፈጠረ? ቆይ አንዴ ካርታል ለምን ጠየቅኝ እያለችው ነበረ። አይ ምንም ለማወቅ ፈልጌ ዝም ብዬ እያለ ነበር። እንዴት ግራ እንደተጋባች እየታዘባን ነበር። እሺ ብላ ስልኩን ዘጋችው። ዛሬ ቀጠሮ ነበራቸው። ሶመር ከመጣ በኋላ ነገሮች ምስቅልቅላቸው ወጥተዋል። ከዛ ካርታል እየወደፊት ባለቤት ብትመጣ ጥሩ ነበር እያለ ሰፊው እየጠየቀው ነበረ። ልብሱን የበለጠ በስነስርዓት እንዲለኩ ምናልባት ዛሬ ብትመጣ ጥሩ ነው፣ በቻለችው ሰዓት ትምጣ፣ አለበዚያ ጊዜው ካለፈ ከባድ ነው የሚሆነው፣ ለማድረስ ይከብደኛል እያለው ነበረ። ከዛ ካርታል እሺ እያለው ነበረ። ሶመር ድጋሚ ወደ ሚኔ ሄደ። ለሚኔ የኪራዝን ፎቶ እያመጣላን ነበረ፣ ቅርብ ጊዜ የተነሳችውን። ከዛ ሚኔ በጣም ተደሰተች። የኔ ልጅ በጣም አድጋለች እያለችው ነበር። ከዛ እሱም ዶክተሩን እያናገርኩን ነበረ፣ ከዚህ የበለጠ ብትጥሪ ብትሞክሪ፣ ከዚህ የበለጠ ብታገግሚ ቃል እገባልሻለሁ፣ ኪራዝን ታገኛታለሽ፣ ኪራዝን ታያታለሽ እያላን ነበር። ብዙ ብዙ ተስፋ እየሰጣት ነው ለራሷ ስትል እንድታገግም በጣም ደስ አላት። ከዛም በኋላ ቱርካንስ ልጇ አደገችላት እያለች ጠየቀችው። አዎ አድጋለች፣ ደህና ናት እያለ ነበረ። ቱርካንን አገኛት እያለችው ነበረ። አግኝቻታለሁ። ባገኛትስ ምን ይፈጠራል ሚኔ? ምን ይፈጠራል? ምንም አይፈጠርም። ተራርቀናል፣ አንዳኛችን ልባችን ተራርቋል። ብዙ ጊዜ ተራርቀን ኖረናል። አሁን ሁለታችንም የተለያየ መንገድ ነው የምንመርጠው እያላን ነበረ። ምላስ የሚለው ሌላ ነገር ነው ሶመር አውቃለሁ እኮ ልብ ግን የሚለው እያለች እጇን ልቡ ላይ ካስቀመጠች በኋላ ልብ የሚለኝ ሌላ ነገር ነው። አሁንም ቱርካን ተወዳታለህ እያለችው ነበረ። ሚኔ እውነቱን ልንገርሽ ቱርካን ማለት በህይወቴ አንድ ጊዜ ያፈቀርኳት ለወደፊት የማፈቅራት ለዘላለም የማፈቅራት ሴት ናት። በጭራሽ ከሷ ውጭ ማሰብ ራሱ አልችልም ስለሌላ ሴት እያላን ነበረ። ገርሟት ትመለከተዋለች። ካርታል ቢሮ ውስጥ ነው ያለው። ከሆኑ ሰዎች ጋር ስብሰባ ላይ ነበረ። በድንገት ድንገት ቱርካን እየመጣች ነው። አሁንም ረስተዋለች። ምንም ትዝ አላላትም። ወደ እሱ ቢሮ እየገባች እንዴት ነሽ? አሁን እንኳን እኔ ሁለት ስብሰባ አለብኝ እያላት ዛሬ ቀኑ ሙሉ busy እንደሆነ ይነግራታል። በተለይ ሲመሽ አካባቢ ዴፍኒንን ወደ ሌላ ቦታ ይዟት እንደሚሄድና እንደሚዝናኑ ይነግራታል። ቱርካን ደግሞ ጣፋጭ ነገር እንዳያበላት እየነገረችው ነው። እንደውም ስብሰባው prank ሁሉ እየመሰላት ነበረ። ከዛም በኋላ የተፈጠረውን ነገር ይነግራታል። እሺ አለችው። ሁለቱም እየተሳሳቁ ነበረ። ድንገት ቪጋን መጣች። ቪጋን እየመጣች ቱርካን እንዴት ነሽ? እኔ ምለው እንዴት ነው ዛሬ ልብስ ለካችሁ? እንዴት ነበር ቀሚስሽ? አሪፍ ነበረ ወደድሽው? ስትላ ነበረ። ቱርካን አሁን ገና ነበር ትዝ ያላት። ደንግጣ ቪጋንን አየቻት። ከዛ ወዲያው ዞር ብላ ካርታልንም አየችው። እሱም አያት፣ እሷም አየችው። ተፋፈሩ። ከዛ ቶሎ ብሎ እየወጣ ነበረ። እየወጣ መኪና ውስጥ ሊገባ ተከተለችው እየሮጠች። ካርታል ካርታል፣ ቆይ አንዴ ቆይ አንዴ እባክህ ይቅርታ ይቅርታ እያለችው ነበር። ቪጋን ራሱ በቱርካን ነገር ደንግጣለች። ይኸውልህ ዛሬ ማለት ግራ ተጋብቼ ነበረ። ቅድም ዳሪያን ትምህርት ቤት ዴፍኒን እያደረስኳት አገኘኋት። እሷም ልጇን እያመጣች ከዛም በኋላ የማይሆን ነገር ተናገረችኝ። መጥፎ ስሜት ተሰማኝና ወደ መቃብር ቦታ ሄድኩኝ። በቃ ማለት ከእናቴ ጋር መሆን ነበረብኝ እያለችው ነበር። ቱርካን ነገሮችን እንዲህ ነው እንዲያ ነው በዚህ ወጥቶ በዚህ ገብቶ ብለሽ ማብራራት አይጠበቅብሽም በማለት እየጠየቃት ነበር። እንደውም ልብስ ሰፊው ጋር ልደውል፣ አሁን ደውላለሁ፣ አሁኑኑ ሄዳለሁ፣ አሁኑኑ አገኘዋለሁ፣ በቃ በቃ ችግር የለም እያለች ነበር። ቆይ አንዴ ቆይ አንዴ ቆይ ቱርካን ተረጋጊ፣ እንዳትደውይ፣ ይሄ አይደለም ዋናው ነገር አያስፈልግም። እሺ ዋናው ነገር ይሄ ሳይሆን ያንቺ መረጋጋት ነው ይላታል። ካርታል የምሬ ነው፣ እውነቱን እየነገርኩ እኮ ነው አለችው። ቱርካን እውነቱን እየተናገርሽ እንደሆነ ለአንቺ ምንም አይነት ጥርጣሬ የለኝም። ነገር ግን ሰሞኑን እየተፈጠረው ስላለው የአንቺ ግራ መጋባት ግራ እያጋባሽ ነው ራሱ ምልሽ በቃ ነገሮችን ቶሎ ቶሎ ትረሻለሽ። እኛ እኮ በጣም በጣም አስፈላጊ ጊዜ እኮ እያዘጋጀን እኮ ነው። ቀጠሮ አለብን እኮ፣ ሰርግ ማለት እኮ ለሌላ ላንቺ እኮ በጣም ጠቃሚ ጠቃሚ ነገር እኮ ነው። ይሄ እኮ እቃቃ እኮ አይደለም። እና እኔን ረሳሁት እያልሽኝ ነው ማለት ምንም ቢፈጠር ምንም እኮ ይሄ ሊረሳ የሚችል ነገር አይደለም። ሊረሳ የሚችል ነገር ነው እንዴ? ስለ ሰርጉ ረሳሽ ማለት እኮ ስለኛ ረሳሽ ማለት ነው አይደል እንዴ? እና ይሄ ደግሞ እኔን ይጎዳኛል አላት ካርታል። የምሬ ነው የምልህ ፈርቻለሁ፣ እውነቱን ልንገርህ ፈርቻለሁ ግን እያለችው ቱርካን እኔም ፈርቻለሁ እኮ እኔም ፈርቻለሁ። የፈራሁት ግን አንቺን እንዳላጣ ነው። አዎ ይኸውልሽ አንቺን ላለማጣት ብዬ የቻልኩትን ነገር በሙሉ አድርጌያለሁ። አሁንም ማድረጌን እቀጥላለሁ። ነገር ግን ሶመር ከተመለሰ በኋላ ሙሉ ለሙሉ የተለየ ሰው ሆነሻል፣ ሌላ ሰው ሆነሻል። ቱርካን ከዚህ በፊት የማላቅሽ ሴት ሆነሻል። ምን እንደማደርግ አላቅም እያላት ነው። መሬት መሬት ትመለከታለች። እሷ ራሷ ይሄ ስሜት ይሰማታል፣ ልክ እንደሆነ ታውቃለች። ይኸውልሽ አሁንም ድጋሚ ምናልባት ከእሱ ጋር መሆኑን የምታስቢው ከሆነ እያላት በጭራሽ አይሆንም፣ በፍጹም በፍጹም አይሆንም። ከእሱ ጋር የምመለስበት ምንም አይነት መንገድ የለም፣ ምንም አይነት አጋጣሚም የለም። እኔ የምፈራው ለዴፍኒን ብቻ ነው። ከተመለሰ በኋላ ዴፍኒን የሆነ ነገር ብሏት ግራ እንዳያጋባትና እኔም ትንሽ ህይወቴ ትንሽ እንዳይመሰቃቀል ፈርቻለሁ። አዎ ይሄ ብቻ ነው የሚያስፈራኝ በማለት ተናገረች። ጨነቀው፣ ግራ ገባው ይመስለኛል። ቱርካን ይሄን ነገር መልሰን ብናራዝመው ጥሩ ነው፣ የሰርጋችንን ሁኔታ እናራዝመው ይሻላል እያለ ነበር። አይሆንም ትላለች። አይ እናራዝመው ልጅ፣ ይሄ ቀልድ አይደለም፣ ይሄ ጨዋታ አይደለም። እሺ ይሄ በቃ ወደኋላ መመለስ የማንችልበት የህይወት አጋጣሚ ነው። ስንገባበት ደግሞ ወስነን መሆን አለበት። ይሄ ዝም ብለን ተቻኩለን መሆን የለበትም። ስለዚህ አንቺን በደንብ አስቢበት፣ እኔም በደንብ አስብበታለሁ ብሏት መኪና ውስጥ ገባ ሄደ። ዳሪያ ቤተሰቧን ናፈቃት። አባቷን ተደብቃ ስራ ቦታ እያየችው ነው። እሷ አላያትም። ሲወጣ ተደብቃ ታያለች። ድንገት ወደኋላ እየዞረ ነው። አሁንም መደበቋን ቀጠለች። በሌላ በኩል ሩቻልት ዶኑሽን ይዛት ሆስፒታል ሄደች። ምርመራ ከተደረገላት በኋላ እናንተ ቤተሰብ ውስጥ የደም ህመም ያለበት ሰው አለ ብላ እየጠየቀች ነበረ። ከዛ ዶኖሽ አዎ እያለች ነው። ሩቻል ስለዚህ ጉዳይ የምታውቀው ነገር የለም። ዶክተሯ ግን ዶኖሽ የደም ካንሰር ታማሚ እንደሆነች እየነገረቻት ነው። ዶኖሽ ልታለቅስ ነው። ሩቻል በጣም አሳዘነቻት፣ እየተመለከተቻት ነበረ። ቱርካን ማታ ላይ ሴት ልጇን ተረት እያነበበች አስተኛቻት። ከዛ በመስኮቱ በኩል ቀና ብላ ኮከቡን እየተመለከተችው ነው። ይህን ኮከብ ስታይ የምታስታውሰው ሶመርን ነው። ከዛ ሴት ልጇን አስተኝታ ቶሎ ብላ መኪና ውስጥ ገባች። እየሄደች ነው። ካርታል መኪና ውስጥ ስትገባ አያት። እሱ ቤት እየመጣ ነበረ። እሷን መከተል ቀጠለ። ሶመርም ቢሆን ወደ ክፍሉ ከመጣ በኋላ እዚህ ክፍል ውስጥ ከቱርካን ጋር በጣም ብዙ ደስ የሚሉ የፍቅር ጊዜያቶችን አሳልፈዋል። እሱን አስታወሰ። ከዛም በኋላ ኮከቡን ቀና ብሎ ተመለከተ። እሱ መኪና ውስጥ ገባ። እየሄደ ነበረ። ቱርካን የመጣችው ወደ ባህር ዳርቻ ነበረ። ብቻዋን ቆማ እያሰበች ድንገት ሶመርም መጣ። ቱርካን አንቺም እዚህ መጣሽ? የሚገርም ነው። እቺ ኮከብ አወቅሻት? የእኛ ኮከብ እኮ ናት፣ የልባችን ኮምፓስ ናት እያላን ነበረ። ግራ ገብቷ ታየችው። ካርታልም መኪና ውስጥ ነው እያያቸው ነበረ። ደነገጠ። ሁለቱ ይገናኛሉ ብሎ አልጠበቀም ነበረ። ሶመር ከዛ ቱርካንን ሊረሳት እንደማይችል እየነገራን ነው። ሊረሳት እንዳልቻለ ነገራት። እሷን ብትሆን ተመሳሳይ ነገር እያሰበች እንዳለ እየነገራን ነበረ። አሁን በይ አልወድህም ብለሽ ንገርኝ እያላን ነበረ። እንባ የተናነቃት እያየችው ነው። ካርታል ከመኪናው ወጣ፣ ወደ እነሱ እየቀረበ ነበረ። ከዛ እሷ ሶመር ሶመር ምንም ነገር ልረሳ አልቻልኩም እያለች ነው። ፍጥጥ ብሎ ይመለከታታል። ካርታል በጣም ተናዷል። ወደ ማላቸው ሊገባ እየቀረበ ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።